ሻሎም ሻሎም ሻሎም። የጌታ ቤተሰቦች እንደምን አላችሁ? ሰላም ለእናንተ ይሁን። እንዴት ከረማችሁ? እንዴት ሰነበታችሁ? በዚህ አጋጣሚ እንኳን ለ2015 አዲስ ዓመት እንኳን አደረሳችሁ። ባለፉት ዓመታት እንግዲህ እግዚአብሔር በብዙ ረድቶናል። ባለፈውም ዓመት ያሳለፈን 2014ን በድል በሞገስ በክብር በብዙ ጸጋ ያሳለፈን እግዚአብሔር ነው። ጌታን አመሰግናለሁ። እንግዲህ በ2015 ለዩቲዩብ ተከታታዮቼ እንደገና በተለያየ ሚዲያ አገልግሎቴን ለምትከታተሉ ሁሉ እንግዲህ ከዚህ በኋላ የእግዚአብሔርን ጸጋ እግዚአብሔር በልቤ በውስጤ ያስቀመጠውን መልእክቶች ለእናንተ ለማካፈል መጥቻለሁ። እግዚአብሔር አምላክ ዘመናችሁን ይባርክ። በመላው ዓለም የምትገኙ በኢትዮጵያም ያላችሁ ወዳጆቼ አገልግሎቴን እየተከታተላችሁ በዩቲዩብ የሚተላለፈውን subscribe እንድታደርጉ፣ share እንድታደርጉ፣ like እንድታደርጉ በዚሁ አጋጣሚ ጥሪዬን አቀርባለሁ። የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር ይባርካችሁ። እንግዲህ እግዚአብሔር በሰጠን እድል፣ እግዚአብሔር በሰጠን በሮች ሁሉ ወደ እናንተ እግዚአብሔርን ጸጋ ይዘን እንመጣለን። ይሄም አንድ ትልቅ በር ነው። አንድ ትልቅ እድል ፋንታ ነው። ጌታን አመሰግናለሁ። እንግዲህ በቅርቡ በልቤ ውስጥ በጣም እየገዘፈ እየበዛ የመጣ የእግዚአብሔር መልእክት አለ። ይሄም ምንድነው? ይሄን ለማካፈል ነው በፊታችሁ የቀረብኩት። ብዙ የእግዚአብሔር ሰዎች ብዙዎቻችን በትላንትናው ነገራችን ተጎድተን፣ በትላንትናው ነገራችን ተይዘን፣ በትላንትናው ነገራችን ታስረን እንዳለን ይታወቃል። ስለዚህ ይሄንን ሐሳብ ነው ለማካፈል ወደ እናንተ የመጣሁት። እግዚአብሔር አምላክ ይባርካችሁ። እንደምትታነጹ፣ እንደምትባረኩ፣ ከባለፈው ነገራችሁ እንደምትፈወሱ በጣም እርግጠኛ ነኝ፣ አምናለሁ። የእግዚአብሔር ቃል ሕያው ነው፣ የሚሰራም ነው። ሁለትም አፍ ካለው ስለታም ሰይፍ ይልቅ የተሳለ ነው። ነፍስና መንፈስን ጅማትና ቅልጥምን እስኪለይ ድረስ ይወጋል። የእግዚአብሔር ቃል ኃይል አለው። የእግዚአብሔር ቃል ይሰራል። The word of God has power. ኃይል ስላለው የእግዚአብሔር ቃል ይሰራል። ስለዚህ አጭር ጸሎት እንጸልይ። እግዚአብሔር በዚህ ቃል ይናገረናል። አባት ሆይ አመሰግንሃለሁ። በተለያየ ስፍራ ሆነው በተለያየ ዓለማት ሆነው ይሄንን መልእክት የሚካፈሉ ሰዎች የእግዚአብሔር ቃል እንዲነካቸው፣ የጌታ ቃል ነፃ እንዲያወጣቸው፣ መንፈስ ቅዱስ እንዲነካቸው፣ ከባለፈው እስራት እንዲፈውሳቸው በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ለሚሰሙ ሁሉ ጸጋ እንዲሆን ጸለይኩ በኢየሱስ ስም። ሃሌሉያ። ጌታ ይባረክ። እንግዲህ የማካፍላችሁ ከትንቢተ ኢሳይያስ ምዕራፍ 45 ላይ ያለ ቃል ነው። ምዕራፍ 43 ይቅርታ፣ ትንቢተ ኢሳይያስ ምዕራፍ 43 ያለውን የመጽሐፍ ቅዱስ ክፍል ነው አብረን የምንካፈለው። ቃሉን አነባለሁ። ጌታ የተባረከ ይሁን። ትንቢተ ኢሳይያስ ምዕራፍ 43 ላይ የመጽሐፍ ቅዱሳችንን ክፍል አካፍላችኋለሁ። እግዚአብሔር በዚህ ክፍል ውስጥ በነቢዩ ኢሳይያስ አማካኝነት የእስራኤል ሕዝብ በተለያየ ጊዜ ካሉበት ማንኛውም ነገር ውስጥ እነሱን ለማዳን በነቢዩ አፍ የላከላቸው ቃል ነው። ምን ይላል? እነሆ የፊተኛውን ነገር አታስቡ፣ የጥንቱንም ነገር አታስተውሉ። እነሆ አዲስ ነገርን አደርጋለሁ፣ እርሱም አሁን ይበቅላል ይላል። ብዙዎቻችን ይህን ቃል በተለያየ መንገድ ሰምተነዋል፣ በተለያየ መንገድ ተናግረነዋል፣ በተለያየ መንገድ አካፍለነዋል። ርዕሴ እንዴት ነው ከባለፈው ነገራችን የምንፈወሰው? እንዴት ነው ከትላንትና ጉዳታችን የምንፈወሰው? How can we be healed from our past? ከትላንትና ነገራችን እንዴት ነው የምንፈወሰው? ያለንበት ዘመን ከመቼውም ጊዜ በላይ መንፈሳዊ ነገር የምንናፍቅበት፣ እግዚአብሔር በሕይወታችን እንዲሰራ የምንለምንበት፣ እግዚአብሔር በእያንዳንዳችን ሕይወት በግለሰብ፣ በቤተ ክርስቲያን፣ በሀገር ደረጃ ትልልቅ መንፈሳዊ revival፣ የመንፈስ ቅዱስ ተሐድሶ፣ የመንፈስ ቅዱስን ዝናብ የምንጠብቅበት፣ ደግሞም የምንናፍቅበት፣ ደግሞም የምንለማመድበት ዘመን ነው ያለንበት ዘመን።
እንግዲህ የባለፈውን ዓመት አልፈን አሁን ከፊታችን ትልልቅ ነገሮችን እንጠብቃለን። ትልልቅ ነገሮችን ፕላን እናደርጋለን። ትልልቅ መንፈሳዊ ጥማትና ረሃብ በውስጣችን ውስጥ ይመጣሉ። ይሄ የምንጠብቅበትና የምንለማመድበት ዘመን እንደሆነ ልነግራችሁ እፈልጋለሁ። ነገር ግን ይህንን እውነተኛ መንፈሳዊ ተሐድሶ፣ ይህንን ትልቅ መንፈሳዊ በረከት፣ የ harvest ዘመን፣ ትልቅ መንፈሳዊ revival የምትጠብቁ ሰዎች፣ እንዲመጣም አጥብቃችሁ ለምትጸልዩ ሰዎች፣ ራሳችሁንም በዚህ መንፈሳዊ በረከት ውስጥ ለማግኘት ተሳታፊ ለመሆን እግዚአብሔርም በተለየ መንገድ እንዲጠቀምባችሁ እንዲሰራባችሁ ለምትናፍቁ ሰዎች ዛሬ መልእክት አለኝ። ይህን revival ለማየት፣ የዚህ revival ተሳታፊ ለመሆን፣ እግዚአብሔር የሚጠቀምበት ሰው ለመሆን እጅግ ለምትናፍቁ ሰዎች፣ በታላቅ መንፈሳዊ ረሃብና ጥማት ውስጥ ሆናችሁ መንፈሳዊ መቃጠል ውስጥ፣ መንፈሳዊ ቅንዓት ውስጥ ላላችሁ ሰዎች አንድ መልእክት አለኝ። አንድ መልእክት አለኝ። በአንድም በሌላም በማንኛውም መንገድ ከባለፈው ነገር መፈወስ አለብን። በመጀመሪያ ከባለፈው ነገራችን መፈወስ አለብን። ከባለፈው ውድቀታችን፣ ከባለፈው ሐዘናችን፣ ከባለፈው ድካማችን፣ ከባለፈው ስብራታችን መፈወስ አለብን። ከትላንትናው ውድቀታችን፣ ከትላንትናው ሐዘናችን፣ ከትላንትናው ኪሳራችን፣ ከትላንትናው አለመከናወናችን፣ ከትላንትናው ውድቀታችን መፈወስ አለብን። መፈወስ አለብን። ይሄ ነው በጣም አስፈላጊው መልእክት። ከባለፈው disappointment ኣችን መፈወስ አለብን። በብዙ ነገር disappointed ሆናችሁ ይሆናል። በብዙ ነገር ተስፋ ቆርጣችሁ ይሆናል። ብዙ የህይወት ውጣ ውረድ ገጥሟችሁ ይሆናል። የሆነ ነገር ጀምራችሁ አልሳካ ብሏችሁ ይሆናል። በህይወት personal life ኣችሁ ወድቃችሁ ይሆናል። ተሰናክላችሁ ይሆናል። ነገር ግን ከዚያ መፈወስ፣ መላቀቅ፣ ነፃ መውጣት አለብን በመጀመሪያ። ስለዚህ ለዚህ ነው የመነሻ ጥቅሳችንን ትንቢተ ኢሳይያስ ምዕራፍ 43 ላይ ከቁጥር 14 እስከ 21 ድረስ ቅድም ያነበብኩላችሁ። የፊተኛውን ነገር አታስተውሉ፣ የጥንቱንም ነገር አታስቡ፣ እነሆ አዲስ ነገርን አደርጋለሁ፣ እርሱም አሁን ይበቅላል አላቸው ነቢዩ ኢሳይያስ። የፊተኛውን ነገር፣ የትላንትናውን ነገር፣ የቀደመውን ነገር፣ your past፣ ከትላንትናው ነገራችን መፈወስ አለብን። ነፃ መውጣት አለብን። መላቀቅ አለብን። We have to be delivered from our past። ከትላንትና ነገራችን መፈወስ አለብን። ከትላንትናው ነገራችን ነፃ መውጣት አለብን። መላቀቅ አለብን። አንድ ነገር ልበላችሁ በመግቢያዬ፣ በጌታ የተወደዳችሁ ወንድሞቼና እህቶቼ፣ አባቶቼና እናቶቼ፣ አብራችሁኝ የእግዚአብሔርን ሥራ የምትሰሩ አገልጋዮች፣ የምትወዱኝ፣ የምታከብሩኝ፣ የምትጸልዩልኝ፣ የምትናፍቁኝ፣ በተለያየ መንገድ በተለያየ ዓለም ክፍል ያላችሁ አንድ ነገር ልላችሁ እፈልጋለሁ። ከዚህ በኋላ አሁን ይህንን ከምናገርበት ሰዓት በኋላ ምናልባት በተለያየ ቦታ ሆናችሁ ይህን መልእክት ከሰማችሁበት ጊዜ በኋላ ከዚህ በኋላ right after this ከዚህ በኋላ በባለፈው ነገር በፍጹም መታሰር የለባችሁም። መታሰር የለብንም። ከዚህ አሁን ይህን መልእክት እየሰማችሁ ካላችሁበት ቅጽበት በኋላ በባለፈው ነገር በ your past በትላንትና ነገራችሁ፣ በትላንትና ሐዘናችሁ፣ በትላንትና ውድቀታችሁ፣ በትላንትና ኪሳራችሁ፣ በትላንትና አለመከናወናችሁ፣ በትላንትና ጉዳታችሁ በፍጹም መታሰር የለባችሁም። ተይዛችሁ መቆየት የለባችሁ። ያ ሐዘን፣ ያ ጉዳት፣ ያ ህመም፣ ያ ስብራት እዚያ ውስጥ ተይዘን እንድንቆይ እግዚአብሔር አይፈልግም። እግዚአብሔር አይፈልግም። በምንም አይነት መንገድ በምንም አይነት ሁኔታ ውስጥ የትላንትና ጉዳታችን አስሮን፣ የትላንትናው ውድቀታችን ይዞን፣ የትላንትናው ስብራታችን አስሮን በፍጹም መቆየት የለብንም። Something is happening። አንድ ብርቱ ነገር በሕይወታችን እየመጣ ነው። አንድ ትልቅ የእግዚአብሔር አጀንዳ በሕይወታችሁ እየመጣ ነው። እግዚአብሔር አንድ ትልቅ ፕሮግራም በሕይወታችሁ ሊሰራ ነው። ከምታስቡት፣ ከምትገምቱት፣ ከምትጠብቁት በላይ፣ ከምታውቁት፣ ከተለማመዳችሁት እየሆነ ካለው ነገር በላይ እግዚአብሔር አንድ ብርቱ ነገር በሕይወታችሁ እያመጣ ነው። ይህንን ልነግራችሁ ነው በፊታችሁ የቆምኩት። ለዚህ ነው እግዚአብሔር በትንቢተ ኢሳይያስ ምዕራፍ 43 ላይ አሁን ካነበብኩላችሁ ጥቅስ ወደ ላይ ከፍ ብላችሁ ስታነቡ እግዚአብሔር የእስራኤል ፈጣሪ እኔ ነኝ፣ ቅዱሳችሁ አምላካችሁ እግዚአብሔር እኔ ነኝ፣ የምታደጋችሁ እኔ ነኝ፣ የእስራኤል ፈጣሪ እኔ ነኝ እያለ በተደጋጋሚ ከ10 ጊዜ ባላነሰ እኔ ነኝ፣ እኔ ነኝ፣ እኔ ነኝ ብሎ ይናገራቸዋል። ይህን እየተናገረ ምናልባት በሰው ውስጥ በሚሰሙት በእስራኤል ሕዝብ ውስጥ እንዴት ነው እግዚአብሔር የሚያድነን? እንዴት ነው ከባለፈው ነገር ነፃ መውጣው? እንዴት ነው እግዚአብሔር የሚመልሰኝ? እንዴት ነው እግዚአብሔር የሚታደገኝ? እንዴት ነው እግዚአብሔር የሚያድነኝ? የሚል ጥያቄ በውስጠ ታዋቂነት ቢናገሩ እግዚአብሔር ወረድ ብሎ እንደዚህ አላቸው፣ በባህር ውስጥ መንገድ አለኝ፣ በኃይለኛ ውሃ ውስጥ መተላለፍም አደርጋለሁ። I have a way አላቸው። እግዚአብሔር መንገድ አለው። God has a way. God has a way. በባህር ውስጥ መንገድ ማግኘት ከባድ ነው። በኃይለኛ ውሃ ውስጥ መተላለፊያን ማግኘት እጅግ ከባድ ነው። በምድረ በዳ ውስጥ መንገድ ማግኘት ከባድ ነው። እግዚአብሔር ግን መንገድ አለው። እግዚአብሔር መንገድ አለው። ለዚህ ነው እግዚአብሔር ስለዚህ ይህን ከነገራቸው በኋላ ይህን በአጽንኦት አስረግጦ ከነገራቸው በኋላ የእናንተ ኃላፊነት ከትላንትናችሁ መፈወስ ነው። የጥንቱን ነገር አታስቡ። በጥንቱ ነገር ውስጥ ቁጭ ብላችሁ አትቀመጡ። የኋላችሁን እርሱ፣ የትላንትናውን ነገር እርሱ፣ አታስታውሱ። Deliberately ቁጭ ብላችሁ አታሰላስሉት ይላቸዋል። ሰፋ ብለን በዚህ ጉዳይ ላይ ወደፊት በጣም በስፋት ብዙ ነገር እናያለን። ብዙ ነገር እናያለን። ስለዚህ ቃሎቹ ስትመለከቱ የፊተኛውን ነገር አታስታውሱ፣ የኋለኛውንም ነገር የጥንቱንም ነገር አታስቡ። ጥንት፣ ትላንት፣ ባለፈው ሳምንት፣ ባለፈው ዓመት፣ በ2014፣ ባለፈው ወር፣ በ2014 በነበሩት ወራቶች ውስጥ ከመስከረም ጀምሮ እስከ ነሐሴ ድረስ በነበሩት ሳምንታት ውስጥ ባለፉት ዓመታት፣ ባለፉት ጊዜያቶች የሆነውን፣ የደረሰባችሁን፣ የገጠማችሁን፣ ያሳለፋችሁበትን፣ የሆነባችሁን ሁሉ አታስታውሱ፣ አታስተውሉ። እነሆ አዲስ ነገርን አደርጋለሁ፣ እርሱም አሁን ይበቅላል አላቸው። ይህን ልበላችሁ እንደ እግዚአብሔር ሰው፣ ይህን ልበላችሁ እንደ እግዚአብሔር ነቢይ፣ ከዛሬ ጀምሮ፣ ከዚች ቀን ጀምሮ፣ starting from this moment፣ ከዚች ቀን ጀምሮ የእግዚአብሔርን አዲስ ስራ በሕይወታችሁ፣ የእግዚአብሔርን አዲስ ፕሮግራም በአገልግሎታችሁ፣ የእግዚአብሔርን አዲስ አጀንዳ በቤተሰባችሁ፣ የእግዚአብሔርን አዲስ ነገር በሕይወታችሁ፣ በእናንተና በዙሪያችሁ ባለው environment፣ በእናንተና በዙሪያችሁ ባለው ቤተሰብ ሊሆን ይችላል፣ ጓደኛ ሊሆን ይችላል፣ ወላጅ ሊሆን ይችላል፣ ቤተ ክርስቲያን ሊሆን ይችላል። የእግዚአብሔርን አዲስ ስራ ልትለማመዱ ትችላላችሁ። እግዚአብሔርን አዲስ ነገር ልትለማመዱ ትችላላችሁ። ከረጅም ጊዜ ጀምሮ እግዚአብሔር ለሕዝቡ እንድጸልይ እግዚአብሔርን ሳገለግል በእነዚህ ባገለገልኩባቸው 34 እና 35 ዓመታት ውስጥ ለእግዚአብሔር ሕዝብ እንድጸልይ ለቅዱሳን በምማልድበት ጊዜ አንድ ነገር እግዚአብሔር በተደጋጋሚ በውስጥ ያስቀምጧል። ለእግዚአብሔር ሰዎች ጸልይ፣ እግዚአብሔርን ሰዎች ሳገለግል፣ በግልም ሳገለግል፣ በቤተሰብም ሳገለግል፣ በቤተክርስቲያን ደረጃ ሳገለግል፣ በ church ደረጃ ሳገለግል፣ በትልልቅ ጉባኤዎች ሳገለግል እግዚአብሔር አንድ አስደናቂ ነገር በመንፈሴ አሳየኝ። ከራሴ ሕይወት ጀምሮ አንድ አስደናቂ ነገር በመንፈሴ ውስጥ እግዚአብሔር አስቀመጠ። እንደዚህ ብሎ ነው ያለኝ፣ ለሕዝቤ እንዲህ ብለህ ንገራቸው፣ እንዲህ ብለህ ንገራቸው፣ በባለፈው ጊዜ፣ በባለፈው ሕመም፣ በባለፈው ጉዳት፣ በባለፈው አለመሳካት፣ በባለፈው ዓለም በህይወት፣ በትዳር ሊሆን ይችላል፣ በአገልግሎት ሊሆን ይችላል፣ በስራችሁ ዙሪያ ሊሆን ይችላል፣ ከሰዎች ከወዳጆቻችሁ ጋር ባላችሁ relationship ሊሆን ይችላል። በገጠማችሁ ማንኛውም ነገር በባለፈው ጊዜ በፍጹም መኖር እንደሌለባችሁ እግዚአብሔር ተናገር ብሎኛል። መኖር የለባችሁ። በባለፈው ነገር ውስጥ መቆየት የለባችሁም። በባለፈው ነገር ውስጥ መሰንበት የለባችሁም። ባለፈው ጉዳትሽ ውስጥ መሰንበት የለብሽም። ባለፈው ስብራት ውስጥ መሰንበት የለብህም። የባለፈው ውድቀት ውስጥ መክረም የለብህም ወዳጄ። የባለፈው መሰነካከል ውስጥ በፍጹም ሐዘንና ለቅሶ፣ ስብራትና ጉዳት ውስጥ መቆየት የለብህም ወዳጄ። በምንም አይነት መንገድ፣ በምንም አይነት መንገድ ያለፉት ዓመታት፣ ያለፉትን ጊዜያት ልንገራችሁ አንድ ነገር፣ እነሱ ያለፋችሁባቸው ፍጻሜዎች ናቸው። ምን ማለት ነው? የማትደርሱባቸው፣ የማታገኟቸው፣ የማትጨብጧቸው፣ የማትደሰቱባቸው፣ enjoy የማታደርጉባቸው ፍጻሜዎች ናቸው። ምን ማለት ነው? ይሄ expire ያደረጉ ፍጻሜዎች ናቸው። Expire አድርገዋል። ወደ ሱፐርማርኬት ሄዳችሁ ዕቃ መግዛት ፈልጋችሁ አንብባችሁ የምትፈልጉት ነገር፣ በተለይ ደግሞ ምግብ ነክ ነገሮች ከሆኑ ቀደም ብላችሁ የምታነቡት expire date የሚል ነገር አለው። እዛ expire date የሚለው ቃል ላይ ቀኑ ካለፈ፣ መመገብ ካለባችሁ፣ መጠቀም ካለባችሁ ቀኑ ካለፈ አትገዙትም። ገንዘብ አውጥታችሁ ገንዘባችሁን ከፍላችሁ አትገዙትም። ስለማይጠቅም expire አድርገዋል። Already መጠቀም ካለበት ጊዜ አልፏል። ጊዜው expire አድርጓል። ጥቅም የለውም ማለት የሚሰጣችሁ ጥቅም የለውም። ብትመገቡት ምናልባት ጉዳት እንጂ ህመም ሊያመጣባችሁ ይችላል እንጂ የሚጠቅማችሁ የምታገኙት ንጥረ ነገር የለም በምግብነቱ ማለት ነው። ልክ እንደዚህ የተወደዳችሁ እግዚአብሔር ቤተሰቦች፣ የአባቴ ብሩካን ወንድሞቼና እህቶቼ፣ ቅዱሳን ወንድሞቼ፣ በመላው ዓለም ያላችሁ፣ በኢትዮጵያም ያላችሁ፣ ያለፉት ጊዜያቶች የማንደርስባቸው destiny ያችን ናቸው። Expire ያደረጉ destiny ዎች ናቸው። አንደርስባቸውም። ሄደን ይዘን ጨብጠን enjoy አናረግባቸውም። እግዚአብሔርንም አናመሰግንባቸውም። ከጸጸት ውጪ፣ ከመቆጨት ውጪ፣ ከመረበሽ ውጪ፣ ከመጸጸት ውጪ፣ regret ከማድረግ ውጪ አንጠቀምባቸውም። እግዚአብሔርንም glorify አናረግባቸውም። በፍጹም በፍጹም ወዳጆቼ። ስለዚህ በተለይ በተለይ በባለፈው ጊዜ መኖር ካላቆምን ወዳጆቼ፣ የማናቆም ከሆነ የሚገጥሙ እነዚህ ነገሮች ናቸው። በጣም በስፋት እመጣበታለሁ። ስለዚህ ጌታ መንፈስ ቅዱስ እንደዚህ ይላል፣ በባለፈው ነገር ሐዘን፣ ትዝታ መኖር አቁሙ። በባለፈው ጉዳትና ስኬት ማጣት አቁሙ፣ መኖር አቁሙ። የሆነ ነገር አገኛለሁ ብለን፣ የሆነ ነገር ጋር ደርሳለሁ ብለን፣ የሆነ ነገር ይሆንልኛል ብለን፣ የሆነ ነገር አገኛለሁ achieve አረጋለሁ ብለን አስበን አልሆነም፣ አልሆነም። It's already past. Your past is over. Your past is over. It is over. It's already over. አብቅቷል። በሩ ተዘግቶበታል። በትላንትናችን ላይ የትላንትና ስኬት ማጣታችን፣ የትላንትና ውድቀታችን፣ የትላንትና ሐዘናችን፣ የትላንትና ስብራታችን ላይ በሩ ተዘግቶበታል። Expire አድርጓል። አንድ ነገር ልናገር። አሁን ያላችሁበት ጊዜ፣ አሁን ያለሁበት ጊዜ፣ አሁን ያለሽበት ጊዜ፣ አሁን ያለህበት ጊዜ፣ አሁን ያለህበት ጊዜ ወደፊት የመሄጃ ጊዜ ነው። ሃሌሉያ ሃሌሉያ! ወደፊት የመሄጃ ጊዜ ነው። ቁጭ ብለን የምንተክዝበት፣ ቁጭ ብለን የምንጸጸትበት፣ ቁጭ ብለን የምናለቅስበት፣ ቁጭ ብለን የገጠሙኝን ገጠመኞች አንድ ባንድ እያነሳን፣ ተራ በተራ እያነሳን፣ point by point እያነሳን፣ አይ ይሄ ባልሆነ ኖሮ፣ አይ ይሄ ባልገጠመኝ ኖሮ፣ አይ ይሄ ባልደረሰብኝ ኖሮ፣ አይ ይህንን ባላገኘሁት ኖሮ፣ አይ እኔ ባልነካሁት ኖሮ፣ አይ ይሄ ነገር በእኔ ህይወት ባልመጣ ኖሮ፣ አይ ይህንን ነገር ባላረኩ ኖሮ በማለት ቁጭ ብለን የምንጸጸትበት፣ regret የምናደርግበት አይደለም ጊዜው። We have to know the time. We have to know the time. ጊዜው ወደፊት ወደፊት የመሄጃ ጊዜ ነው። ወደፊት የመሄጃ ጊዜ ነው። የተወደዳችሁ እግዚአብሔር ቤተሰቦች፣ ቅዱሳን ወንድሞቼ፣ እናቶቼ፣ ጊዜው ወደፊት የመሄጃ ጊዜ ነው። ከባለፈው ነገር ወጥተን፣ ከባለፈው ነገር ተላቀን፣ ከባለፈው ነገር ተፈውሰን፣ ከባለፈው ነገር ድነን አምልጠን አምልጠን ወደፊት የምንጓዝበት ጊዜ ነው። ተነስተን ብድግ ብለን ወጥተን arise አድርገን ተነስተን ወደፊት የምንሄድበት ጊዜ ነው። እዚህ ላይ ብያችሁ ላቁም። በሚቀጥለው ጊዜ እቀጥላለሁ። እችን ልበላችሁ፣ አሁን ጊዜው እችን እንድትሰሙኝ ነው የምፈልገው። በመጨረሻ ጊዜው፣ ሰዓቱ፣ time ኡ የሚነግረን ወደፊት የመሄጃ ጊዜ ነው። ወደኋላ የምናስብበት ጊዜ አይደለም። ትላንትናን እያሰብን የምንቆጭበት የምንጸጸበት ጊዜ አይደለም። እግዚአብሔር በዚህ በሰማችሁት ቃል አምናለሁ። መንፈስ ቅዱስ እያንዳንዳችሁን በባለፈው ጉዳታችሁ፣ ሐዘናችሁ፣ ስብራታችሁ ውስጥ ሆናችሁ ለምትተክዙ ሰዎች አሁን ጊዜው የመውጫ የመነሻ ጊዜ ስለሆነ ወዳጆቼ እግዚአብሔር በዚህ መልእክት ልባችሁን ይንካ፣ በዚህ መልእክት መንፈሳችሁን ይንካ፣ በዚህ መልእክት ብድግ ብላችሁ ተነስታችሁ ወደፊት የምትሄዱበት አቅም፣ ብርታት፣ ጉልበት እንዲሰጣችሁ ጸሎቴ ነው። እግዚአብሔር ይባርካችሁ። ወዳችኋለሁ። በሚቀጥለው ሳምንት ወይም በሌላ ክፍለ ጊዜ ከዚህ ቀጣዩ መልእክት ይዤላችሁ እቀርባለሁ። እግዚአብሔር ይባርካችሁ። ተባረኩ። Share አድርጉ፣ subscribe አድርጉ። ሌሎች መልእክቱን like በማድረግ በማስተላለፍ በዚህ እንድትተባበሩኝ በጌታ ፍቅር ጠይቃችኋለሁ። ወዳችኋለሁ። ሻሎም። ጸጋና ሰላም ከመንፈሳችሁ ጋር ይሁን። ጌታ ይባርካችሁ። Thank you.